አሁን የማውቃቸውን ነገሮች ሙሉ ምናልባትም ከ20 ዓመታት በፊት ባውቃቸው የምለውጠው ነገር እንዳለ ይሰማኛል። ዛሬ በሕይወታችሁ እንዳትጸጸቱ የሚያደርጋችሁ በ20ዎቹ ዕድሜ ሳላችሁ ማወቅ የሚገባችሁን ነገሮች እነግራችኋለሁ። ለሕይወት ዘመን ምርኩዝ የሚሆን ምክርን ለማግኘት subscribe በማድረግ ቤተሰባችን ሁኑ። ቤተሰቦች like በማድረግ ቪዲዮ ለብዙ ሰው እንዲደርስ ተባበሩ። እኔ በወጣትነት ዕድሜ ላይ ለሚገኙ ሰዎች የማስተላልፈው መልእክት ይህ ነው። በቂ ስህተት ስሩ። በቂ ስህተት ስሩ። ለመውደቅ፣ ላለመሳካት፣ ባይሆንልኝ ስለሚል ሐሳብ አትጨነቁ። ትወድቃላችሁ፣ ዳግም ትነሳላችሁ። ትወድቃላችሁ፣ ድጋሜ ትነሳላችሁ። በእነዚህ መደሰት ነው ያለባችሁ። በ25 እና በ26 ዓመታችሁ የምን ማለቃቀስ ነው? በውድቀታችሁ ሁሉ ተደሰቱ። ይህ የመሞከሪያ ጊዜያችሁ ነው። ከ30 እስከ 40 ዓመት ሲሆናችሁ በደንብ አጥርታችሁ ታስባላችሁ። ነገሮችን ለማስተካከል ትሞክራላችሁ። ከ40 እስከ 50 ሲሞላችሁ ምን ላይ ማተኮር እንዳለባችሁ በደንብ ማሰብ ትጀምራላችሁ። እናንተ ጥሩ የሆናችሁበትን አቅጣጫ ለይታችሁ ታስቀምጣላችሁ። ከ50 እስከ 60 ሲሆናችሁ ደግሞ ስራችሁን ማሰራት ትጀምራላችሁ። ከእናንተ የተሻለ ወጣት ትውልድ ስለሚፈጠር ስራችሁን ማሰራትን ትመርጣላችሁ። ስለዚህ በ20 ቤት ዓመታችሁ ላይ አትጨነቁ። በዚህ ዕድሜያችሁ ላይ የምትሰሩት የትኛውም ስህተት ለእናንተ በጣም ጥሩ ግብዓት ነው። ወደፊት ስለ እውቀት ፉክክር አይኖርም። ውድድሩ የፈጠራ ነው። ውድድሩ የሐሳብ የልምድ ነው። ውድድሩ ያለ ጥገኝነት አስተሳሰብ ውድድር ነው። እንደ ማሽን የምታስቡ ከሆነ ስህተት ይፈጠራል። ባለፉት 20 ዓመታት ውስጥ ሰዎች ልክ እንደ ማሽን ነበሩ። በሚቀጥሉት 20 ዓመታት ውስጥ ማሽኖች ልክ እንደ ሰው ይሆናሉ። የሰውን ቦታ ተክተው ይሰራሉ። ፍጹም የሰው ልጅን ስራ ያቀላሉ። ስለዚህ በወደፊት ህይወት ውስጥ በእውቀት የሚመራ ሳይሆን በጥበብ የሚመራ ያሸንፋል። የህይወት ክህሎት ልምድ ያለው ያሸንፋል። ድሮ አስፈላጊው ነገር እውቀት አምራች መሆን ነበር። ገኖ የሚታየውም እርሱ ነበር። ወደፊት ግን ፈጠራና ኃይል ገኖ ይወጣል። እኔ እንደማስበውና እንደማምነው በሚቀጥለው 30 ዓመታት ውስጥ ዓለም በብዙ ነገር ትለወጣለች። እርሱም ቴክኖሎጂ ሁሉንም የዓለም ገጽታ ይቀይራል። ስለዚህ አሁን ትኩረት ማድረግ የሚኖርብህ በ IQ እና በ EQ ላይ ብቻ አይደለም፣ በ LQ ም ላይ መሆን ይኖርበታል። LQ the Q of love፣ የፍቅር Q። ስለዚህ በሚቀጥሉት ዓመታት ለሌሎች ስትጠነቀቁ ብቻ ነው የሚሳካላችሁ። ስለ ሌሎች ስታስቡ ነው የምትፈልጉትን የምታገኙት። ከ10 ዓመታት በፊት ኢንተርኔት በጣም ጥሩ መንገድ ነበር ለንግድ፣ ለስራ፣ ለሁሉም ነገር ኢንተርኔት በጣም ጥሩ ነበር። አሁን ግን ኢንተርኔት ጥሩ አይደለም። ምክንያቱም ሁሉም ብልህና ጎበዝ ሰዎች ሁሉ ወደ ኢንተርኔት መንገድ ስለገቡ። ስለዚህ አሁን በተቃራኒው አቅጣጫ መጓዝ ይኖርባችኋል። ብዙ ጊዜ ወድቄያለሁ በሚያስቅ ሁኔታ። የመጀመሪያ ትምህርትን ሁለት ጊዜ ወድቄ እንደነበር አስታውሳለሁ። በሁለተኛ ደረጃ ትምህርቴ ደግሞ ሶስት ጊዜ ወድቄያለሁ። ዩኒቨርሲቲ ለመግባት ያንን ፈተና መፈተን ነበረብኝ። እሱንም ሶስት ጊዜ ወድቄያለሁ። ዩኒቨርሲቲ ተምረን ከተመረቅን በኋላ ለ3 ዓመት የተለያዩ ዩኒቨርሲቲ አመልክቼ አልተሳካም። ከዛም ለ30 ጊዜ ለስራ ቅጥር አመልክቼም አልተሳካ። ለፖሊስነት አመልክቼ ጥሩ አይደለህም ተባልኩ። ወደ KFC እንኳን ሄድኩ። KFC ቻይናን በጥሩ ነበር የሚቀበሉት። 24 ሰዎች ከኔ ጋር አመልክተው ነበር። 23ቱ ሰዎች ተቀባይነት አገኙ። እኔ ግን ብቻዬን ተመለስኩ። እያወራሁት ያለሁት ቀልድ አይደለም። ሕይወቴ ይህ ነበር። ለፖሊስነት ሳመለክት እንኳን አምስት ሰዎች ነበረ። አራቱ ተቀባይነትን አገኙ። ያልተቀበሉኝ እኔን ብቻ ነበር። ሳልረሳው ልንገራችሁ፣ ለሃርቫርድ ዩኒቨርሲቲ 10 ጊዜ አመልክቼ 10 ጊዜ ውድቅ ተደርጌያለሁ። ተስፋ አትቁረጡ። ሰዎች ወደዱትም አልወደዱትም ማድረግ ያለባችሁን ከማድረግ ወደ ኋላ አትበሉ። ይሄ ነው ለእናንተ በጣም ጥሩ መንገድ። ዛሬ ያ ሁሉ ነገር አልፎ በየቦታው ጃክ ማ ጃክ ማ ይባላል። ግን በሕይወቴ ብዙ ውድቀትን አስተናግጃለሁ። ወጣትነት የመሞከሪያ ጊዜ ነው፣ የስህተት የምትሰሩበት ዕድሜ። ከዛ በኋላ ስህተት ብትሰሩ አያምርባችሁም። በዛ ዕድሜ ግን ሁሉ ነገር ያምራል። ውደቁ፣ ዳግም መነሳት ትችላላችሁ። ስህተት መስራትን አትፍሩ። ለህይወት ዘመን ምርኩዝ የሚሆን ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።